ነገ እንደዚህ ላደርግ ነው፣ በሚቀጥለው ሳምንት እዚህ ቦታ እሄዳለሁ፣ ይህን ያህል ደሞዝ ያለው ስራ ልቀጠር ነው፣ በሚቀጥለው ዓመት እንደዚህ አቅጃለሁ፣ በዚህ ዓመት ይህንን ባደርግ ደስ ይለኛል፣ እንደዚህ ላደርግ እችላለሁ። ይሄ ሁሉ ለምን? ስለ ወደፊቱ እቅዳችን ይህን ያህል ማውራት ለምን አስፈለገ? የሚያስወራንስ ኃይል ማን ነው? ምንድን ነው? ይሄንን ስንረዳ ያቀድነው ሁሉ ለምን እንደማይሳካ በትክክል እንረዳለን። በተለምዶ በአባባል ነገር በአፍ ይቀራል እንደሚባለው በማውራትና በዝምታ ውስጥ በሕይወታችን ለሚፈጠሩ ነገሮች ሁሉ በአጥናፈ ዓለሙ ስር የማናየው ነገር ይከናወናል። ይህንን ስንረዳ ያሰብነውን ለማሳካት ብዙ ጉልበት እናገኛለን። ቃላቶች በአየር ላይ ሚሊዮን ዓመታትን ይቆያሉ። ሐሳቦች energy ናቸው። Energy ወይም ኃይል በውስጣችን ሲኖር ደግሞ በሁለት መንገድ ማውጣት እንችላለን። አንድ በቀላሉ መንገድ በማውራት፣ ሁለት ግን ከውስጣችን ጋር እየታገልን በከባዱ መንገድ በተግባር እንዲገለጥ ማድረግ። ለዚህም የዝምታን ኃይል ልንረዳና እንዴት ዝም ማለት እንዳለብን ልንማር ይገባናል። በእርግጥ ያንን መረዳት ወይም መተግበር የጥቂቶች ብቻ ነው፣ ያም የስኬታማ ሰዎች። በዚህ ቪዲዮ የዝምታን ጥቅምና እንዴት ዝም ማለት እንዳለብን እንመለከታለን። ራሳችሁን ከጥቂቶቹ መሃል ማግኘት ከፈለጋችሁ ብቻ እስከ መጨረሻው ተመልከቱት። እኔን ለመደገፍና ለማበረታታት ደግሞ like በማድረግ ይጀምሩት። እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe ያድርጉ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ የሰው ልጅ ከፈጣሪ ብዙ እንዲያዳምጥ ሁለት ጆሮ፣ ትንሽ እንዲናገር ደግሞ አንድ አፍ ተችሮታል። ዝምታ ውስጣዊ እንቆቅልሽ ነገሮችን ለመገንዘብ በምናየው ዓለም ውስጥ የሚከሰተውን ተግባራዊ ሕይወት ለመለወጥ አስደናቂ ኃይል አለው። ከውስጣዊ ማንነታችን ጋር እንድንገናኝ የተዳከመ ኃይላችንን እንድናድስ ወሳኝ ሚናንም ይጫወታል። በዓለም ላይ ብዙ ለውጥና ነውጥን ያመጡ ስኬታማ ሰዎች ሁሉ የዝምታ ኃይልን ጠንቅቀው የተረዱ ናቸው። ከዚያም ባለፈ መችና እንዴት መናገር እንዳለባቸውም የሚያውቁ ናቸው። አሁን አሁን ግን ዝምታ በዚህ በጩኸት በተሞላ ዓለም ውስጥ እንደ ብርቅና ውድ ነገር ሆኖ አልፎ አልፎ የሚከሰት ታምራዊ ክስተት ሆኗል። በዘመናችንም ወሬ ከጓደኛ አልፎ ለዓለም ሁሉ የምናሰራጭበት platform በየሁላችን ቤት ገብቷል። ከቴክኖሎጂ ዓለም ጋር አብሮ የመጣውም የማንነት ቀውስ የሁላችንንም ጓዳ ሳያንኳኳ የቀረ አይመስልም። ብዙዎቻችን የምንበላውን፣ የምንጠጣውን፣ የምናስበውን ሁሉ ሳንመርጥና ሳናስተውል በማህበራዊ ሚዲያ ማሰራጨት የተለመደ ነገር ሆኗል። ታዲያ እንዲህ በተመሰቃቀለ ዓለም ውስጥ ዝም ያለ ለማሸነፉ ምንም ጥርጥር የሌለው ነገር ነው። በቅዱሱ መጽሐፍ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል ይላል። ያም ዝምታ የጠቢብ መሆኑን ያመላክተናል። ታዲያ በዚህ በቅዱሱ መጽሐፍት ስለ ዝምታ ብዙ እንደተባለ እናውቃለን። ጥቂቶቹም አስተዋይ ግን ዝም ይላል፣ በሌላ ቦታ ደግሞ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው በማለት ይናገራል። ታዲያ ስለ ዝምታ ስናወራ መጤ ፍልስፍና ሳይሆን የነበረና የሚኖር የስኬታማ ሰዎችና የአስተዋዮች መለያ ምልክት መሆኑን እንረዳለን። አሁን ደግሞ የዝምታን ጥቅሞች እንመልከት። አንደኛ፣ የተሻለ ግንዛቤ። ዝምታን ስንለማመድ መጀመሪያ ከምናደርጋቸው ነገሮች መካከል ታዛቢ ወይም ተመልካች መሆን ነው። ይህም ከነገሩ በመውጣት ያንን ነገር ከሶስተኛ ወገን መመልከት እንጀምራለን። ይህም በሕይወት ውስጥ ለሁሉም ነገር የተሻለና ጥሩ ግንዛቤ እንዲኖረን ያደርጋል። ሁለተኛ፣ የተሻሻለ ግንኙነት። ከሰዎች ጋር ባለን ግንኙነት ውስጥ ዝምታ አለመግባባትን የሚያዳብር ይመስላል፣ ነገር ግን አይደለም። ሰዎች በዚህ ጊዜ የሚሰማቸውን ሰው ከመቼውም ጊዜ በላይ ይፈልጋሉ። ስለዚህ ዝም ስትል ተፈላጊነትህ ይጨምራል። ለቀጣዩ መልስ አስቦና ተረጋግቶ ምላሽ ለመስጠት በቂ ጊዜን ይሰጠናል። ሶስተኛ፣ የማሰብ ችሎታን ማሳደግ። ይህ ማለት በዝምታ ውስጥ ከራሳችን ጋር ለምናሳልፈው ጊዜ ሰፋ ያለ ሰዓትን ይሰጠናል። በዚህም ውስጥ በአርምሞ ነገሮችን በጥልቀት በመረዳትና በመገንዘብ ውስጥ ማሰብንና መመሰጥን እናዳብራለን። በዚህ ውስጥ የማሰብ ችሎታችንን ከመቼውም ጊዜ በላይ ከፍ ወዳለ ኃይል እናሸጋግረዋለን። አራተኛ፣ ፈጠራና ችግሮችን መፍታት። በዚህ እይታ ውስጥ ማስተዋል ያለብን ነገር በዝምታ ውስጥ ከማናየው ዓለም የተመረጡ ሐሳቦችን ወደ ምድር ማውረድ መቻላችንን ነው። ስለዚህ በዝምታ ውስጥ ለታዘብናቸው ችግሮች ሁሉ የመፍትሄን ሐሳብ ብሎም የፈጠራ ስራን ማበርከት እንችላለን። ስድስተኛ፣ ውስጣዊ ማንነትን ማሻሻል። ዝምታ ከውጫዊው ዓለም ትርምስና ጫጫታ መሸሸጊያ፣ የውስጣችንን ጥንካሬና ጽናት ምንጭ ሊሆን ይችላል። ስለዚህ ውስጣዊ ማንነትን ለማጎልበት ወደ ራሳችን ብዙ ለመመልከት፣ ብርታታችንንና ድክመታችንን ለመለየት፣ በለየነውም ድክመት ላይ እንድንሰራ ያግዘናል። ሰባተኛ፣ መንፈሳዊ እድገት። ይህ ግልጽና ማብራራት የማያስፈልገው ነው። ምድራዊ ዝምታን በጨመርን ቁጥር መንፈሳዊ አካላችንን ማንቃት እንጀምራለን፣ ራሳችንንም ማደስ እንጀምራለን። በአጠቃላይ የዝምታ ኃይል ራስን ለማወቅ፣ መግባባትን፣ ግንኙነትን፣ ፈጠራንና ውስጣዊ ሰላምን ለማመቻቸት ኃያል ጥቅምን ይሰጣል። በዝምታ ውስጥ በውስጣችን ትልቅ ኃይላትን ወይም ቃላትን እናስራለን። በዚህም ምክንያት እነዚህ ታላላቅ ኃይላት በውስጣችን ለመውጣት በሚያደርጉት ጥረት ታላላቅ ጦርነትን ይፈጥራሉ። ሐሳቦች፣ እቅዶች፣ እነዚህ ሁሉ energy ናቸው። ስለዚህ መውጣትን ይሻሉ። በዚህ ጊዜ ቀላሉ መንገድ የሚታገለንን ስሜት በመረዳት አጠገባችን ላለው አካል በመናገር እፎይ ማለት ሲሆን፣ ሌላው ግን ከባዱና ስኬታማ ሰዎች የሚመርጡት መንገድ ነው። በዝምታ ከዛ ኃይል ጋር መታገል። ይህም በመጨረሻ ለመውጣት የሚጠቀመውን መንገድ ተግባር ወይም ያ ያሰባችሁትን ነገር አካል ማልበስ ይሆናል። እዚህ ጋር መረዳት ያለብን ነገር አእምሯችን ያንን ነገር ስናወራም ሆነ ተደርጎ ውጤቱን ስናይ የሚያመነጨው ሆርሞን ተመሳሳይ መሆኑን ነው። ይህም ማለት በመናገር ውስጥ ነገሩ ሳይፈጸም ነገሩ እንደተደረገ የሚቆጥር ሆርሞን መመንጨቱ ነው።
ለዚህም ነው ብዙዎቻችን የአእምሯችንን አሰራር ስለማናውቅ በተደረገው በተናገርነው ነገር ላይ በተግባር የማንገኘው። ለዚህም ዝምታ ፍቱን መድኃኒት ነው። በነገሩ መሆንና በነገሩ ሳይሆን መናገር የሚመነጨው ሆርሞን ልዩነቱ የቆይታ ጊዜ ላይ ይሆናል። ነገሩን ስናሳካ ደጋግሞ በዛ ስሜት ውስጥ ስንቆይ፣ ስንናገር ግን በደቂቃዎች ከዛ ስሜት እንነጠላለን። ስለዚህ በዝምታ እነዚህ ለማውጣት የሚታገሉንን ኃይላት በማሰር በማሰብና በማድረግ መካከል የሚገኘውን ገደል ማጥበብ ይገባናል። እሺ፣ አሁን እንዴት ዝም እንበል የሚለውን ሐሳብ እንመልከት። የመጀመሪያው አንደኛ ማሰላሰል፣ በተለምዶ meditation። ይህንን ቴክኒኮች መለማመድ ይህ ውስጣዊ ጩኸትን ለማርገብ፣ ጸጥታን ለማስፈን የሚመረጥ መንገድ ነው። ሁለተኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ይህ ማለት በጸጥታ ቦታዎች፣ በተፈጥሮ በተከበቡ ቦታዎች ላይ፣ ዓይንን ደስ በሚያሰኙ አረንጓዴ ስፍራዎች፣ ውቅያኖሶች አካባቢ ብቻ እንደ ኢትዮጵያዊ ደግሞ ስናየው ገና በትክክል የተፈጥሮ መልኳን ባለቀቀች ሀገር እንደመሆናችን በትንሽ ብር ወጣ ብንል ብዙ አረንጓዴ ስፍራዎችን እያየን ከተፈጥሮ ጋር አስደሳች ጊዜን ማሳለፍ እንችላለን። ይህ በእኛ ኃይል ስላለው ፈጣሪ በተደጋጋሚ እንድናስብና እንድንረዳ ያደርገናል። ሶስተኛ፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ይህ እንደምንኖርበት ቦታ ቢወሰንም ነገር ግን በትንሹ ቤታችንን በማጽዳት፣ ነገሮችን በትክክል ቦታ ቦታቸውን በማስያዝ እኛን ከሚረብሹ ነገሮች ራሳችንን ማራቅ እንችላለን። አራተኛ፣ መጽሐፍትን ማንበብ። ይህ ለብቻችሁ የምታደርጉት ተግባር እንደመሆኑ መጠን በማያጠራጥር መልኩ የትኩረትና የዝምታን የማሰብ ችሎታንም እጅግ በጣም ይጨምራል። አምስተኛ፣ ሙዚቃን ማዳመጥ። ይህም ከማንበብ ጋር በተመሳሳይ መልኩ የውስጥ መረጋጋትን በእጥፉ ይጨምራል። በሙዚቃ ውስጥ የማናውቀው ኃይል አለ። ይህም ረጋ ያለ ሙዚቃን ስናዳምጥ በሰውነታችን በሙሉ ያሉ ህዋሶች ለሚሰሙት ድምጽ ምላሽን መስጠት ይጀምራሉ። ይህ የኛ ንቃተ ህሊናን በእጥፍ ለማሳደግ ይረዳል። ስድስተኛ፣ ቀለል ያለ ለብቻ የሚደረግ የእግር ጉዞ። ይህ እጅግ በጣም ጠቃሚ እና አስፈላጊው የዝምታን ኃይል ለማዳበር የሚደረግ ዘዴዎች መካከል አንዱ ነው። ይህን ስናደርግ ሰውነታችን ከመነቃቃት አልፎ በአእምሯችን ውስጥ በፈጠራ ችሎታ የሚጨምር ቅንብርን ይከናወናል። ይህም ሰዎች በመንገድ ብዙ እንዲያስቡና የዝምታ ኃይልን እንዲለማመዱ እድልን ይሰጣል። በመጨረሻም እኛ ሰዎች የዝምታን ጥቅም ተረድተን በእያንዳንዳችን ውስጥ የተቀበረውን የውስጥ ጥንካሬ እናገኝ ዘንድ ዘወትር የዝምታን ኃይል ማስታወስና መለማመድ ይገባናል። ይህን የምታዩት ሁሉ የዝምታን ኃይል በመጠቀም የምትፈልጉትን ሁሉ ማሳካት እንድትችሉ የልብ ምኞቴ ነው።